የፍች ምክንያቶች ዋናዎቹ ሁኖ ያየኋቸው እኔም ብቻ ሳይሆን ብዙ ዑለማዎች አየነው ያሉት፣ አንዳንዱ መጀመሪያ ራሱ ዓላማው ያልገባቸው ባለትዳሮች ሲገቡ ጭንቅንቅ ሲሉ፣ አረ ጉድ ነው፣ በቃ ትዳር ማለት እንዲህ ነው እንዴ፣ እስር ቤት ይቅርብኝ ብለው የሚያፈነዱታሉ። ለምን? መጀመሪያ ስላልገባቸው፣ عدم وضوح أهداف الزواج قبل الزواج። ከገቡ በኋላ እናላምዳችሁ ቢባሉ የማይሰሙ አሉ። ሁለተኛው ደግሞ ምርጫ መሳሳት፣ ምርጫ ላይ ጥንቃቄ አለማድረግ ከፍተኛ ስህተት አለ። የምርጫ ስህተት ለምን ተፋታን የሚለውን ነገር ይከለዋል። ምርጫ ላይ ተሳስቼ ነበር ካለህ ሰውየው አልሆነችውም ማለት ነው። ለምን ፈታሃት በለው። ምርጫ ላይ ጥንቃቄ፣ አንተን የማይመስል ሚስት፣ ማትመስል ሚስት አታ መልኳ ማለት አይደለም። በተለይ በተለይ በዲን የማይግባቡ ባለትዳሮች ጊዜው ይረዝም ይሆናል እንጂ ይፋታሉ። ብዙዎቹ ሙስሊምና ክርስቲያን ተጋብተው በዕለቱ በጉርምስና ፍቅር እንዲሁ ገፋፍቶ አስይዟቸው ወለዱ። ከዚያ በኋላ አሁን አንድ ቤት ውስጥ ሁለት ሰው ነው ያለው፣ ሁለት ትዳር ነው። ለልጆቹ ሲባል ይኖራሉ፣ ግን እሷም አንድ አልጋ እሱም አንድ አልጋ ላይ እየተኙ ምንም ሳይገናኙ፣ ቤቱ ክርስቲያን አይባል እስላም አይባል ድብልቅልቅ ያለ። ይሄ የምርጫ ስህተት የሚፈጥረው የመጀመሪያ ዲኑን አለማክበር፣ የዲኑን ምክርና መስፈርቶችን አለመቀበል የሚወልደው መከራ ነው። ብዙ ጊዜ ለትዳር ውድቀት ምክንያት የሚሆነው ከሁለት አንዳቸው ወይ የሁለቱም ስነ ምግባር ጋጠ ወጥ መሆን፣ እሷም ቁጠኛ ትሆናለች፣ እሱም ይሆናል። ሁለቱም ቻሉኝ የሚሉ ናቸው። ማን ይቻላቸው? ጎረቤት ሊችላቸው ይችላል፣ ግን እርስ በራሳቸው ማን ይቻላቸው? ቢያንስ አንዱ እንኳን ግንፍልተኛ ከሆነ ሌላው ሊችል ይችላል። ሁለቱም ከሆኑ፣ ሐታ አንዳቸውም ከሆኑ ሌላው መቻል ያቅተዋል። ታግሶ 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 ወይ እሷ ወይ እሱ ታግሰው ታግሰው ሲያቅታቸው ትዳሩን ያፈርሱታል። ስለዚህ ስነ ምግባር ለትዳር በጣም ወሳኝ ነው። የስነ ምግባር መጥፎነት ለትዳር መፍረስ ዋናው ምክንያት ነው። የዲን መጓደል፣ የዲን ድክመት፣ የሃይማኖት ድክመት፣ ሁለታቸው ላይ ዲን ደከመ ወይ አንዳቸው ላይ ከደከመ ትዳር ይፈርሳል። ይሄ የታወቀ ነው። ባይፈርስም እንደፈረሰ ቁጠረው። አንዳንዱ ደግሞ ቅልቅል ላይ ያይና ወይ ሰርግ ላይ ያያትና ያገባል። ከዚያ ልብሷን አውልቃ ሽንት ቤት ደርሳ ስትመጣ ወይ ተኝታ ስትነሳ ሲያያት እኔ ይህች አይደለም የመረጥኳት ይላል። ስታዩ ሸሪዓን የጠበቀ ነው መሆን ያለበት። ይሄ forged ሰውነት አታሳዩ። ሴቶች እህቶቻችን በተለይ በዚህ ላይ በጣም ልትጎዱ ትችላላችሁ። ማንነታችሁን ደብቃችሁ ገብታችሁ በኋላ ቢከፍቱ ተልባ እንዳትሆኑ። አንቺ እንደ ሰውነትሽን ያለምንም ድጎማ ያለው አካልሽን አምኖ የገባ ትዳር ነው ትዳር የሚሆንሽ። ይሄ በመተያየት ቦታ ላይ የሚደረገው ሽንገላና ማታለል በኋላ ሲጋለጥ አደገኛ ህይወት ነው የሚያመጣው፣ አደገኛ ችግር ነው የሚፈጥረውና እሱን ጥንቃቄ አድርጉ። እርግጥ አንዳንድ ጊዜ የስነ ልቦና በሽታም የአእምሮ ችግር ያለም ሲሕርም ተደርጎባቸው ሊሆን ይችላል። የአይነ ናስም እንደዚህ እንደዚህም ነገሮች ለትዳር መፍረስ ምክንያቶች ናቸው። እዚህ ላይ በተለይ በብዛት ሴቶች ላይ ነው የሚታየው። አንዳንድ ጊዜ ወንዶችም ሊያጋጥመን ይችላል። መቻቻልና ልንጥርላቸው ይገባናል። ግን እንደ መነሻ ምክንያት ሆኖ ትዳር ከሚያፈርሰው አንዱ እሱ ነው። ጋብቻ ላይ የሚወጡ ወጪዎች ለብዙ ትዳሮች መፍረሻዎች ናቸው። አንዳንዱ የሆነች ሴት ይጠይቃል፣ እሺ ትለዋለች። ከዚያ በኋላ ግን ቀስ አርጋ ዛሬ ማስረጊያው፣ ነገ ቅልቅሉ፣ ከዚያ መልሱ፣ ከዚያ መፈረሻው እንደዚህ እያለች ከአቅሙ በላይ የሆነ ወጪ ታስወጣዋለች። እሱ ለጊዜው እልህ ይዞት ከገባበት በኋላ መመለስ ስለማይችል ያንን ኃላፊነት ወስዶ ሊገባ ይችላል፣ ሊቀጥል ይችላል። ግን ትንሽ ችግር ሲፈጠር ያንን ሁሉ ነው የሚያነሳባት። አንቺ እኮ ማለት በአንቺ የተነሳ እንዲህ የሆንኩኝ፣ እንዲህ የሆንኩኝ፣ እንዲህ የሆንኩኝ፣ እንዲህ የሆንኩኝ ነኝ። ስለዚህ አንቺ ለመቼውም አትበጅኝም ከመጀመሪያሽ እንደዚህ ከሆንሽ ብሎ ትዳሩን ያፈርሰዋል። ነቢ ዓለይሂ ሰላቱ ወሰላም أكثرهن بركة أيسرهن مؤنة፣ በረካ ይዘው የሚመጡ፣ በጣም በረካ ይዘው የሚመጡ ሚስቶች ማለት ውጣ ውረዳቸው የቀነሰ ነው። ሰርጋቸው፣ ግብዣቸው፣ መልሳቸው፣ ቅልቅላቸው የቀነሰ፣ በጣም ወጪ የሌላቸው፣ መከፈል ያለበት ነገር ይከፈላት፣ መህሯ ይሰጣት። ግን መህር የሰውየውን አቅም የሚፈታተን፣ የሚያበሳጭ፣ በጀቱን የሚያናጋ ሊሆን አይገባውም። الغلاء في المهور፣ الغلاء በየትኛውም ኧረ ኑሮ በዕለት ከዕለት ኑሮም ላይ ቢሆን ከአቅሙ በላይ የሆነ ኑሮን ማስቸገር ለትዳር ያፈርሳል። ሌሎቹ እንደ ምክንያት የሚቆጠሩት በቤተሰቦች ላይ ፍች መስፋፋት፣ አክስቷ ተፈታለች፣ እህቷ ተፈታለች፣ የወንድሟ ልጅ ይፈታል ምናምን። ስለዚህ መፈታት ዓዲ ሆኖ ያውታል። ፍችን መልመድ፣ ፍች ሊጠላ ነው የሚገባው። أبغض الحلال ነው። ፍችን ሁሉም ሊጠላው ነው የሚገባው። ግን ቤተሰቡ ላይ የተለመደ ነገር ከሆነ ለፍች ደንታ የማይኖራቸው ሰዎች፣ ኃላፊነትን ለመወጣት ብቃት ማጣት ወይም ፍላጎት አለመኖር፣ ቤት ውስጥ ልትሸፍነው የሚገባትን ነገር አትወጣም። የግድ ፍቱኝ ማለቷ ነው። ፍች አልጠየቀችም እንጂ በቃሏ በተግባሯ ፍች እየጠየቀች ነው ያለችው። ሰውየው ምንም ኃላፊነት እየተወጣ አይደለም። ስለ ልጆቹ አያስብም፣ ስለ ቤቱ አያስብም፣ ስለ ቤት ኪራይ አያስብም፣ ስለ ምናምን አያስብም። ይህ ሰውዬ ምን ባል ሆኖ ሊቆይ ይፈልጓል? አልፈልግም እኮ በቃ መለየት ነው። ከዕለታት አንድ ቀን ተሰላችታ በል ፍታኝ እንግዲህ እንዲህ ካላረክ እንድትለው ነው የሚፈልገው። ከኃላፊነት መሸሽ፣ ኃላፊነትን በአግባቡ አለመወጣት ከፍች ምክንያቶች አንዱ ነው። በመካከል መወያየት አለመለመዱ፣ በመካከላቸው ተወያይቶ ችግራቸውን መፍታት አለመቻላቸው ከፍቺ ምክንያቶች ዋናው አንዱ ነው። በባልና በሚስት መካከል መደባበቅ ከፍተኛ የፍች ምንጭ ከሚባሉት ዋና ችግር አንዱ ነው። የግድ ነው መወያየት ያስፈልጋል። በተለይ በተለይ እሱ ከእሷ የማይፈልገውን ባህሪ ይህን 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 ስላየሁብሽ ነው ሊላት ይገባል። እሷም እንዲሁ እኔ አንተን ፍታኝ ያልኩ እንዲህ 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 ስለሆንክብኝ ነው ልትለው ይገባታል። ዝም ብለን በአቅማችን የራሳችንን ህይወት የራሳችንን እንቅስቃሴ እያነሳን ልጆቹ ላይ ሴቶቹ ላይ መጫን፣ ሴቶቹም ወንዱ ላይ መጫን የለበትም። ላ በግልጽ መነጋገር ያስፈልጋል። በጊዜም ላይ እንደ ልብ መጫወት፣ አንዱ በሌላው ሰዓት ላይ እንደፈለጉ መጫወትም አደጋ ነው። ድሮ የምንመስለው ይሄንን በጫት ነበር። ጫት የሚቅሙ ሰዎች ለሚስቶቻቸው ጊዜ አይሰጡም ብለን ማለት ነው። እና እኛ እንግዲህ ጫት ጋር አካባቢ ስላልነበርነ በሰላም ነበርነ። አሁን ግን እኛ የባስንበት መጣ። አንዳንዶቹ ያውቁታል፣ አወቁት መሰለኝ። ምንድን ነው እሱ? ጀዋል። ኧረ مشوار አይደለም፣ مشوار ስራ ነው፣ ብር ይዞ ነው የሚመጣው። ፌስቡክ፣ ኢሜል፣ ዋትሳፕ፣ ሞባይል፣ ይሄ ሰዋ፣ ይሄ ነፃ ሰዋ፣ ይሄ ብዙ ሰው ትዳር አፈረሰ እኮ። አሁን አሁን ምዳኘውን የማየው ጉዳይ አለ። በፌስቡክ ምናምን፣ በፌስቡክ አይደለም በዋትሳፕ ምናምን ተያዘ፣ በቃ ምናምን ተያዘ። ይሄ ምናምን እንዴት አድርጌ እንደምፈታው ይኸው እያየሁ ነው ያለሁት። እኔ ደግሞ ሙያው ብዙ የለኝም። እንደዚህ ነው፣ send ነው ምናምን፣ copy paste ነው ምናምን እያሉ ይከራከራሉ። እንግዲህ የ copy paste ባለሙያዎችን ፈልጌ ላይ ነው ማለት ነው። እሱ ብቻ አይደለም። ሱብሓነላህ ብዙ ጊዜ እንደወሰዳት ታው አጠገቡ ባልና ሚስት ቁጭ ብለው ሞባይል አይደል፣ ሁሉ ሞባይል እንቅልፍ ሲወስዳቸው እሷ ሞባይል እያየች እንቅልፍ ይወስደዋል፣ ወይ እሷ ሞባይል ላይ ሆና እሱ እንቅልፍ ይወስደዋል፣ ወይ እሷ ይወስዳታል። ምን ይደረግ ታዲያ? ምንድን ነው መፍትሄው? ሞባይል ምን አድርገን እስቲ እናቆም? አንተው ነህ የምትጎዳው ብሎኛል አንዱ። አንድ ፈትዋ ልናገር ነው አልኩት። ምን መኝታ ቤት ከገባህ በኋላ ሞባይል በተለይ ዋትሳፕ ላትነካ ብዬ አልኩት። ይሄ ሐራም ነው ከራህ ነው ልል ነው አልኩት። ወላሂ በአንተ ካልባሰኛ ችግር የለንም ማለት። ድሮ ጫት ቃሚ ምንድን ነው የሚያደርገው? ጫት ቃሚ እኮ ለሚስቱ ይመቻል ከዋትሳፕ ከሚነካ ሰው። ጫት ቃሚ ቁጭ ብሎ ቢያንስ አብራው ቡና እያፈላች እንኳ አይን አይኑን ታያለች። ያውም እንደው ማሻ አላህ ያላበውን ሰውነቱን ነው እንደው ይሄ እኮ እንዲህ ፊት ለፊቱ ያ ሰላም። በተለይ የኛ ሞባይልማ በጣም ነው አዛ ያደረጋቸው ሚስቶቻችን። እንዴት እንደምናደርግ አልቅም ብቻ አፉ ካሉን በስተቀር በተለይ ለዳዕዋ ካልሆነ፣ ወላሂ ለዳዕዋ ምናምን ካልሆነ፣ ከኢስላም ጋር የተያዘ ምናልባት ለዳዕዋ ኺድማ እናደርጋለን ብላችሁ ካልሆነ በስተቀር ሄዱማ ምን ተወራ ብሎ ፌስቡክ ለማየት ሚስት ጋራ ሚስት ተዘጋጅታ መታ አንተን እያየች አንተ ዳኛ ላይ አምጣ ብቻ ዳኛ ጠንከር ያለ ዳኛ አምጥቶ እና ኢዳረቱል ወቅት ይባላል። ይሄ ጊዜውን በደንብ ማስተዳደር አለመቻል ትልቁ ችግር ነው። ይሄ የሚያመጡት መሰላቸት የሚባል ነገር አለ። አለመሰለቻቸት። እኔ ለመሰለቻቸትን በተመለከተ አንድ የምመክረው ነገር አለኝ። እንዳትሰለች ከፈለክ 10 ጊዜ በትንሽ በትልቁ ጭቅጭቅ አንተ ራስህን አታስደፍ።
በትንሽ በትልቁ እሷ ጋር መጨቃጨቅ ከለመድክ ትደፈራለህ። ከዚያ በኋላ በጥፋቷም አታምንልህም። መልስ መመለስ ለምዳለቻ። አንተ መናገር ያለብህ ወሳኝ ነጥብ ላይ ነው። ወሳኝ ነጥቡ ላይ ደግሞ ከተናገርክ ማሳመን መቻል አለብህ። አለበለዚያ ልማዱ ነው ነው የምትልህ። በር ዘግታብህ ቤት አስጠብቃ ብትቆጣ፣ አይ ትንሽ ቆየት ብሎ ይተወዋል። ይሄ ልምዱ ነው። መሰለቻቸት ሊኖር አይገባም። አንቺም እሱ ጋር እንደዚሁ ልትሰለች አይገባም። በቃ የት ነበርክ ያመሸኸው? ትንሽ ቆይታ ደግሞ እሺ የት ነበርኩ አልከኝ? ትንሽ ቆይታ ደግሞ ከዚህ በኋላ ትልቅ ነገር ኑሮሽ እንኳን ብትቀርቢ ይሰለችሻል። ግን ሚስት የምታነሳውን ጥያቄ አቤት ብሎ ጆሮ እንዲሰጣት፣ ከሁሉ 10 ሰው ቢናገር የእሷን ጥያቄ ቀድሞ እንዲሰማ ለይቶ እንዲያዳምጠው መሆን አለበት። እሷም እንዲሁ፣ እሷ እንዲያውም በአይኑ ልትለይበት ይገባል። የማይፈልገውን ነገር በአይኑ የሚለዩ ሴቶች አሉ። የሚጠላብንን ነገር እናውቃለን። ሲደሰት ሲከፋው እንለየዋለን፣ ፊቱን እናቅበታለን የሚለው ይሄ ነው ሊሆኑ የሚገባው። አላህ የሰጣቸው ሰው ናቸው። እርግጥ ሁሉም ዝም ብለህ አይተህ እንዲህ ልመድ የምንለው ብዙም ላይኖር ይችላል። ለዋናው ለዚህ ሁሉ መነሻ ከትዳር ለማፍረስ አለመተዛዘን ትልቁ፣ ልንተዛዘን ይገባናል። አንዳንድ ወንድ ሴት ወደደችኝ ብሎ በቃ እንግዲህ መከራዬ ነው እንዲህ ነው በቃ። በተለይ እሷ ደግሞ እምቢ ባላት ቁጥር በራቃት ቁጥር እየባሳት ነው የምትሄደውና የባሰ ነው የሚያባዝዛት። እናቷን እንዳጣች ጥጃ ነው መከራ የሚያሳያት። ይሄ በሰው ህይወት ላይ መጫወት ነው። አንተ ተወዳጅ አድርጎ አላህ አታዝንላትም? ቢቀየርስ አንድ ቀን ወደ አንተ ቢመጣ፣ ልብስ ቢሆን ቢቀየርና አንተ ትንሽ በባዘዝክ ከዚያ በኋላ እኮ እንዲህ ነበረ እዚያው ሁንልኝ ግን አከብርሃለሁ ነበር የምትለው። ይሄ መውደድ የሚባል ነገር መሀል ላይ በጣም ነው የሞከራቸው ሰዎች ሲነግሩኝ፣ ያለፉበት ሰዎች ሲነግሩኝ፣ ያ አላህ ወደ ቤቴ እየሄድኩ አለ መኪና ይዤ በቀጥታ በሯ ነው ራሴን የማገኘው አለ። እኔ ቤቴ እየሄድኩ ነው ብዬ ነው የማስበው አለ። ስሄድ ግን እሷ በር ላይ ነው ያለሁት። አንድ ቀን እንዲሁ ሲቸግረኝ አለ ምንም ምን ተፍረቱ ብዬ እስቲ ልጠይቅ ብዬ እምቢ ብላ ወዳ እኮ ነው ቤተሰቧ ጋር እስቲ ምን ተፍረቱ ብዬ ቆረቆርኩ አለ። እገሌ ይፈልግሻል ስትባል የባሰ ማልፈልገው ቃል ተናገረች አለ። እየመጣች ወደ በሩ ያ አላህ ዛሬ መጨከን አለብኝ ብዬ እስቲ እስከምትከፍተው ልጠብቃት ብዬ ከፍት ስታደርገው አዑዙ ቢላህ ብዬ ተመለስኩ አለ። አልጠላኋትም እኮ አለ። ግን የዚያን ቀን እውነት አላህ አድርጎልኝ ትንሽ ቀለል አለኝ አለ። በቃ የተናገረችው ነገር አዎ ይሄ ውሻ አለችኛል። ይሄ ውሻ መጣ እያለች መጣ። አዎ ከእንትን ውስጥ ያለው አይሰማም ብላ ይሆናል። ባል ውሻ ይባላል አይባልም። የውሻ ሚስት ማን ነው ሊሆን ነው? እሱ ውሻ ሆነ ማለት እኮ ውሻ መቼ የሚያገባው ውሻ ነው እንጂ ኧረ እንደዚህ ስትለኝ ሰማኋት አለ። ከዚያ ትንሽ አዑዙ ቢላህ ብዬ ተመለስኩ አለ። እሱ ትንሽ ቀነስ አደረገልኝ አለ። እና ብዙ ጊዜ እንግዲህ በእህቶቻችን ላይ ሲሆን የበለጠ ይጎዳሉ። ግን በጣም በጣም የሚጎዳው ወንድ የሆነ እንደሆነ ነው። ምክንያቱም ወንድ ትዕቢተኛ ነው። ይህ ፍቅር የሚባል ዱላ ደግሞ እንዲያው ሲዘረጥጥ አይታወቅም። ትልቁን ሰው ነው የሚያልፈሰፍሰው። ትልቅና ትንሽ አያውቅም። በነገራችን ላይ እሱ እንዲያውም ትልቅ ሲደፍር ነው ከባድ ነው አሉ። እሱ ትላልቆችን ሲወጣባቸው መሬት ነው የሚያስማቸው። አንተም ሆንክ እሷ በእንዲህ ያለ በሽታ የተያዙ ተቃራኒዎችን እናንተ ባትፈልጓቸው እንኳን እውላቸው። አንዷ በትዳር ላይ ሽምግልና ላይ እያለን እኔ ትዳሩን አልፈልገውም አለች። የምቀመጠው ግን እኔ በሌላ ሰው ላይ ፍቅር ስላለኝ የዚያ ነገር ስለሚሰማኝ እሱ እኔ ጋ ያለው ነገር ልክ እንደኔ አድርጌ ነው የምስለው አለች። ስለዚህ ለሱ ብዬ ለዚህ ብዬ እስከ ቻልኩ ድረስ ለማስታመም ሞክራለሁ። እኔም አላገኘው ሰውዬ አፍቅሬ በቃ ይኸው ሁል ጊዜ ስለሱ ነው የማስበው። እሱም ደግሞ አሁን እኔ ቢለይ እንቅልፍ ያጣል፣ ሰውነቱ ይቀየራል። ብዙ ጊዜ ባኮረፍኩት ቀን ራሱ ኪሎ ሁሉ ይቀንሳል አለች። ስለዚህ የግድ ማስታመም ስላለብኝ አንዳንድ ጊዜ እንዲህ ያለ አቅል ያለው ሰውም አለ፣ እንዲህ ያለ ስሜት ያለው ሰው እንዲህ ማስተናገድ የሚችል ይቻው እንዲህን ምናምን የሚባል ነገር ጭራሽ አታውቅም። ግን የራሷን ስሜት ከሌላ ሰው ጋር ስላየችው ይሄ ሰውዬም እኮ እንደዚህ ነው እየተጎዳ ያለው፣ ቢያንስ ለሱ ለምን አላዝንም ብላ ታስባለች ማለት ነው። ቢያንስ እኛ ሚስቶቻችን ናቸው እናንተን ወዳችኋለን ብለን ገንዘብ አውጥተን ለሰርግ አስርገን አምጥተን ያገባናቸው ሴቶች ወደድናችሁ ቢሉን ምንድን ነው ችግሩ? እንዲያውም የጠላው ነው። አንዳንድ ጊዜ ወንዶች እንዲያውም ኮራ ሲሉባቸው ነው ይላሉ ሴቶች። እውነት ነው።
ኮራ ሲሉባቸው ነው ኋላ ኋላ የሚከተሉት እንጂ እንደው ለእነሱ ለስለስ ከተባለ ይንቃሉ ይላሉ ሴቶች። ምናልባት አንዳንድ ጋጠ ወጡን ወንድ አይተው ይሆናል እንጂ ያከበረንን ሴት መውደድና ማክበር እንደ እስልምናም እንደ አኽላቅም መልካም የዋለልህን ሰው እንኳን ሚስትህን አይደለም ጥሩ የዋለልህን ሰው ጥሩ ነው የሚዋለልህ። والعكس። ስለዚህ ከነዚህ ሰበቦች አላህ ስብሓነሁ ወተዓላ ከጠበቀን ፍችን ልንጠነቀቅ እንችላለን። ግን ከነዚህ ሰበቦች አንዱ ሆኖ ፍች እንኳን ከመጣ በስርዓቱ ከተለየነ ቤተሰቦችን በስነ ስርዓቱ ልንመራ እንችላለን። ምንም አይደለም። መፋታት በእኛ አይደለም የተጀመረው። ባልና ሚስቶች ብዙ ታላላቅ ሰዎች ተፋተዋል። ፍቻቸውን በስርዓቱ መርተዋል። ግን ስንጋባ ሙስሊሞች ስንፋታ ከኢስላም ውጭ ሁነን ሊሆን አይገባም። ልክ በዛሬ ጊዜ በአሁኑ ትዳር ስንመሰርት ያመንበትን አላህን ስንፋታም እንዲሁ፣ ስንለያይም ያው ዲን ነው፣ ያንኑ ይዘን ነው መሄድ ያለነው እንጂ ያን የነበርንበትን እምነትና አኽላቅ ስነ ምግባር የሚያጠፋብን ነገር ሊቀጥል አይገባውም። ዛሬ ማለት የፈለግኩት እዚህ።